ረዥም ዓመት ኩላሊቴንም ጨጓራዬንም ያመኝ ነበር። ከጥቅም ውጭ የሆነ ነበር። ፊቱ ይፈውሳል እላለሁ ቤት ሁኜ ማለት ነው። ቻናሉን እያየሁ ለ8 ወር ያክል በአብዛኛው ኢንዶሚን ነበር የምበላው። እንጀራ እንደውም አልችልም። ቀጥ ብዬ ሄጄ ቀይ ሽሮ ነው የበላው።
ያሉትም ውጭ ሀገር ነው የሚኖሩት፣ ለንደን ሀገር። ለብዙ ለ14 ዓመት በቃ እነሱ ይመጣሉ፣ እኔ መሄድ አልችልም። በሩ ተቆልፎ ነበር፣ የናስ በር ነበር። July 15 ላይ ፈተና ነበር ለመሄድ። ፈተና ከመግባት በፊት መጣሁ። እኔ ግን የዛን ሰዓት ተፈትኜ በአንድ ቀን ያለፍ። ኢየሱስ ጌታ ነው።
እና ልትሄድ ነዋ።
የሚደንቅ ነው። አዎ፣ ነገ ነው የሚሄደውና
የሆነልኝ የጨጓራ በሽታ ነበረብኝ እና ይጸልይልኛል። አንድ ሳምንት ይተወኛል። ምበላው አይስማማኝም፣ ሆዴን ይነፋኛል። ከዛ ውሃ የተጸለየ ዛሬ ካላችሁ በሽታ ትገላገላላችሁ እያለ ነበርና prophet አሜን እያልኩ ነበርና ያኔውኑ እግዚአብሔር እየነካኝ ነበር።
ስሜ ፍሬ ይባላል። እዚህ አካባቢ ነው የመጣሁት። ረዥም ዓመት ኩላሊቴንም ጨጓራዬንም ያመኝ ነበር። ጨጓራዬ በተለይ ከጥቅም ውጭ የሆነ ነበር። ኩላሊቴም እንደዛ ያብጥ ነበር። አንድ 6-7 ዓመት ይሆን ነበርና 2013 ከመጋቢት ወር በኋላ ግን በቃ ቆሰለ። መብላት አልችልም። ምንም አይነት ነገር ለእኔ ሰላም የሚሰጠኝ አለመብላት ብቻ ነበር። አለመብላት ደግሞ አቅም አጣለሁ እና በጣም ታመማለሁ። ከዛ ለ8 ወር ያክል ስቃይ ነበር። ጀርባዬን ያቃጥለኛል። የምበላው ምግብ ወደ ጀርባ የሚሄድ እስከሚመስለኝ ድረስ በጣም ያቃጥለኝ ነበር። በውሃ የተጸለየ ቀን አርብ ቀን መጣው። በጉጉት ማስታወቂያውን ስሰማ በጉጉት ነበር የምጠብቀው። ሄዳለሁ፣ እፈወሳለሁ ነበር ምለውና by the way የእግዚአብሔር ሰው ሲያገለግል በጣም ደስ ይለኛል። ፊቱ ይፈውሳል እላለሁ ቤት ሁኜ ማለት ነው። ቻናሉን እያየሁ እኔ ብዙ እንትን አውቃለሁ፣ ግን ፊቱ ይፈውሳል የእግዚአብሔር ሰው፣ እግዚአብሔር ይባርከው ነበር። ገና ከቤት ነው የተፈወስኩት። መጣው፣ ጠጣው። ለ8 ወር ያክል በአብዛኛው ኢንዶሚን ነበር የምበላው። እንጀራ እንደውም አልችልም ነበርና ቀጥ ብዬ ሄጄ ቀይ ሽሮ ነው የበላሁት። በቃ ሰይጣን እንዲህ ይለኝ ነበር። ሰይጣን እንዲህ ይለኝ ነበር፣ እንዴ ገና እኮ መጀመሪያ ቀንሽ ነው፣ እንዴ ቀይ ሽሮ ትበያለሽ ሲለኝ ፈውስ ፈውስ ነው በቃ ሃሌሉያ። ስለዚህ እንደዛ አልኩ፣ በላው። ቅዳሜ ጠዋት ደግሞ ቀይ ድፍን ምስር በላው። ቀይ ድፍን ምስር በላው። ተፈውሻለሁ፣ በቃ ተፈውሻለሁ፣ ምንም አትልም አልኩት። ከዛ የኩላሊቴና የጡቴ ስር የነበረው ነገር ገና ነበረና ቃሉን ሳነበው ከማናቸውም ካለባቸው ደዌ ነው የሚለውና ስለዚህ እግዚአብሔር ከመጣ ለጨጓራዬ ብቻ አይደለም የሚመጣው፣ ኩላሊት የሚፈወሳል፣ እዚህ ጋር ያለውም ይለቃል አልኩ። ከዛ ከሳምንት በኋላ ኩላሊት የለም፣ እዚህ ጋር የነበረው ጡትም ስሬም የለም፣ ሁሉም ተፈውሻለሁ። ጌታ ይባረክ። ጌታ ዘመንን ይባርከው። ተባረክ።
ስሜ ሳሙኤል ይባላል። የመጣሁት ከኳስ ሜዳ ነው። እግዚአብሔር እዚህ ያደረገልኝ ነገር በጣም ድንቅ ነገር ነው። የ14 ዓመት ታሪክ በአንድ ቃል ነው የተፈጸመው። እግዚአብሔር ይመስገን። ለእግዚአብሔር ክብር ስጡ። እንደ እግዚአብሔር ያለ ማንም የለም። ኢየሱስ ጌታ ነው። ሃሌሉያ። እኔ ባለትዳርና የሶስት ልጆች አባት ነኝ። ሁለት ወንድና አንድ ሴት ልጅ አለኝ። ያሉትም ውጭ ሀገር ነው የሚኖሩት፣ ለንደን ሀገር። ለብዙ ለ14 ዓመት በቃ እነሱ ይመጣሉ፣ እኔ መሄድ አልችልም። በሩ ተቆልፎ ነበር። በጣም በቃ የናስ በር ነበርና የእግዚአብሔር ሰው 2013 ሰኔ 5 ላይ የእግዚአብሔርን ቃል ትንቢተ ኢሳይያስ ምዕራፍ 45 እያገለገለ ነበርና ይሄ ቤት አልተሰራም፣ እዛ ጋር ቁጭ ብዬ ነበርና በኃይል ኃይል ነበር፣ በጣም የሚገርም ኃይል። እና በዛን ሰዓት ባለቤቴ ሂድና እዛ ተገልገላለችኝ እና የዛ ሰዓት እንትን ነበረኝ፣ July 15 ላይ ፈተና ነበረኝ ለመሄድ። እና ፈተናውን ለመፈተን መጀመሪያ እዛ ሄደህ ተጸልዮልን መግባት ያለብህ አለች። እና ፈተና ከመግባት በፊት መጣው። እግዚአብሔር በኃይል በቃ ትልቅ ነውጥ ነው የሆነው። ብዙ ሰዎች ፈተናውን ሲገቡ ሰባቴ ሶስቴ ምናምን ይወድቃሉ። እኔ ግን የዛን ሰዓት ተፈትኜ በአንድ ቀን ያለፍኩት። ኢየሱስ ጌታ ነው። ሃሌሉያ። በጣም እግዚአብሔር ድንቅ አድርጎልኛል እና ለራሴ ይገርመኝ ነበር እና ልፈተን ስገባ በጣም ኃይል ነበር ራሴ ላይ ብዙ ነበር ፈተናው፣ አለፍኩኝ። እግዚአብሔር መንገዱን ከፈተ። እንደዛ ሆኖ የሆነ እያለ በቃ process ን ጀመርን። ከዛ ባለቤቴ እንትን ያህል ጸሎት በኃይል እንተጋ ነበረ።
ነሐሴ 22 ላይ ባለቤቴ ለጸሎት ስትወጣ ለንደን ነው ያለችውና ደረጃውን ስትወርድ ወድቃ እግሯ ተሰበረ። እዚህ ቀኝ እግሯ ላይ፣ ግራ እግሯ ላይ ማለት ተሰበረና እኔም ጸሎት ላይ ነበርኩና ሁሌ ጠዋት ጠዋት ስለምንጸልይ ስንጸጻፍ በቃ honey እኔ አሁን church ጸሎት ላይ ስለሆንኩ አንቺም ጸልይና እንገናኛለን ብዬ ስል message ላከችልኝ። Message ኡ በቃ honey church ከሆንክ አስጸልይልኝ እና እግሬ ተሰብሮ ብረት ሊገባልኝ ነው አለች። እና እግዚአብሔር ድንቅ አድርጎ ግን እንደዛም ሆኖ እግዚአብሔር ከኛ ጋር ነበር። በድንቅ ሁኔታ ሆስፒታል ገባች። ልጆቹ look after የሚያደርግ የለም። በዛ ሰዓት እሷ ከገባች 2 ዓመት ከግማሽ ዓመት ልጅ አለችን እና እዛ ደግሞ እርዳታ የሚሰጥ ሰው የግድ መመደብ አለባቸው። ቤቱን መቀየር አለበት እና እንደዛ የሆነ እያለ በቃ ስንጻጻፍ በቃ እግዚአብሔር ድንቅ ያደርጋል ብዬ ልክ መስከረም 2014 ላይ የእግዚአብሔር ሰው መስከረም 3 ላይ የሚያገለግለው ቃል የእግዚአብሔርን ዕቃ የምትሸከሙ ውጡ የሚል ነው እና እልፍ በሉ የሚል ቃል ያገለግል ነበር። እና በቃ ዛሬ እሱን ቃል ይዤ እመጣለሁ፣ አንቺ እዛ ሁኚ ምናምን አልኳት። እንትን ሲል ልክ ሄድኩኝና በቃ ዛሬ ተጸልዮአል፣ ጌታ መልካም ያደርጋል አልኩኝ። ከዛ ወዲያው ቤት ቀየሩላት፣ አስወጧት። ከዛ በጣም በድንቅ ሁኔታ እግዚአብሔር ሞግዚትም ለነሱ ተቀጠረ፣ ለህፃኗ ለትንሿ እግዚአብሔር ድንቅ አድርጎ ወጣች። ከዛ ከሆስፒታል በማይወጣበት እግዚአብሔር ድል አድርጎ ማለት ነው እና መውጣት ሆነ። እና ቃሉ የሚለው ይደንቀኝ ነበር እና ኢሳይያስ ምዕራፍ 52 ቁጥር 11 ላይ ነው እና ትወጣላችሁ፣ ደግሞ ስትወጡ እግዚአብሔር ከእናንተ ጋር ይወጣል ይላል። በችኮላም አትወጡም ይላል። እነዛ ደግሞ በጣም አስቸጋሪ ነው አገሩ። ስለምታወራኝ በጣም ይደንቀኝ ነበር እና በብዙ ነገር ውጥረት አለው እና አጋንንትን በጣም ይሰራል እዛ። ግን ወጣች፣ ጌታ ቤት ሰጣት ምናምን እና process እንትን እንደተጀመረ እግዚአብሔር ድንቅ አደረገ። ከዛ በቃ የኔም ቪዛ መጣ። ኢየሱስ ጌታ ነው። በጣም የሚገርመው ለ14 ዓመት እኔ ብዙ ጊዜ ተጸልዮልኝ ቃል ብዙ በጣም እግዚአብሔርን እንዳገለግል ጥሪ ስላለኝ አላገለግልም። በቃ እግዚአብሔር እኔ እንደዚህ ሆኜ ቤቴ ውስጥ ችግር እያለ ሰው ሁሉ ይጠይቀኝ ነበር። ጸልየውልኝ ራሱ ምንድን ነው ያንተ ነገር ይሉኛል እና ይደንቀኝ ነበር። ግን የእግዚአብሔር ሰው በጣም ድንቅ ነው። እዚህ ያለው የእግዚአብሔር ኃይል የሚገርም ነው። ሰው እዚህ መጥቶ ቢጠቀም በጣም እላለሁ እና በአንዴ ነው ታሪኩ የተፈጸመው እና አስቸኮሉት ነገሩ እና እግዚአብሔር ድንቅ አደረገ።
ሃሌሉያ።
ኢየሱስ ጌታ።
እስቲ ብዙ ክብር፣ ብዙ ክብር፣
አሜን። ኢየሱስ ጌታ።
ብዙ ክብር። ሃሌሉያ። ከባለቤት ጋር 14 ዓመት አብራችሁ አልኖራችሁ?
14 ዓመት። የሚገርም ይህ ዓመት 14ኛው ዓመት ነው።
14ኛው ዓመት ነው።
Yes። አዎ።
14 ዓመት ስትሰማው የነበረውን ትንቢት እግዚአብሔር እዚህ በአንድ ፈጸመው።
በአንድ ቃል ኢየሱስ ጌታ ነው። በሚገርም ደግሞ አሜን።
ለተነብይ ነው።
ኢየሱስ ጌታ።
የሆነ የቆየ ቃል ዛሬ በእጅ ይዘህ ትሄዳለህ። የቆየ ቆየ ቆየ ደጋግሞ የሰማችሁት እመነኝ፣ ዛሬ የሚፈጸምበት ቀን። ዛሬ የመጣሁበትን ኃይልና ቅባት ከዚህ በፊት በዚህ ኃይልና ቅባት መጥቼ አላውቅም። እርግጠኛ ሆኜ ልንገራችሁ፣ እዚህ ቁጭ ብለህ ጠላት ሰፈር የሚፈነዳ ነገር አለ። አንድ የሚያስፈጽም ሰው አለ። ወይ ልናገር አይደል? ተፈጽሞልሽ ነው የምትሄጂው። ትንቢት የሚፈጸምለት ሰው፣ ትንቢቱ በእጁ የሚነካ ቃል ስጋ ሆነ ይሁን አለ። 14 ዓመት የጠበቅከውን
የሚገርም ነው። በጣም የሚደንቅ፣ እኔ ይገርመኛል። እና ነገሩ ፈጠነ። በዚህ ቤት ከመጣሁ ጀምሮ ሂድ አለችኝ የዛን ሰዓት።
እሷ ነች ሂድ ያለች።
አዎ በቃ እና እዛ ጋር ነበር የተቀመጥኩት።
ታውቋታል እኮ አናጋባስ።
ኢየሱስ
የሆነማ የሆነ ሰው ውስጥ እግሩ በዘይት የተነካ ሰው ያለ እግሩ ላይ ዘይት ያለ የሆነ ሰው።
አሜን። አሜን አሜን። ሃሌሉያ።
አላቫራዳ ባሺ ማካባ ጋባራ ባራዲያ ባራ ኤርዲያ ፕሮሴኬ ፓርቫዲያ ማካ ጃፕሮቫዲያ ማኩባ ጋባ ጋባ አዳያ ዳዳጋባራ ዲያማ ሶኮፓ ማሃራ ዲያማ ካቶ ጀባ ዘዘሌ ፓቫንታ ራዴኬ ዲያማሳ። ሃሌሉያ። ነገርኩ እንግዲህ እኔ አስፈጻሚ ቅባት ነው ላይ ያለ ማፓራባ ተፈጽሞልህ ነው የምትሄደው። ባለፈው ሳምንት የመሰከረው ወንድማችን ምንድን ነው ያለው? ስንት ዓመት ነው እሱ ደግሞ ልጅ የጠበቀው? 15 ዓመት። ቻፓ ላስመታ ነው የመጣሁት ብሏል አይደል? ተፈጸመልሽ። የጠበቅሽው ነገር እጅ ገባ።
እና ልትሄድ ነዋ።
የሚደንቅ ነው። አዎ፣ ነገ ነው የሚሄደው እና
ደስ ደስ እያለኝ ነው፣ ደስ ደስ እያለኝ፣ በጣም ደስ እያለኝ ነው፣ በጣም ደስ እያለኝ ነው፣ በጣም ደስ ብሎኛል ኢየሱስዬ። ይሄ ወንድሜ ነገ ሊሄድ ነው። 14 ዓመት የተዘጋው በር ዛሬ በቅባት ተገለበጠ።
ደስ ደስ እያለኝ ነው፣ ደስ ደስ እያለኝ፣
በጣም ደስ እያለኝ ነው፣ በጣም ደስ ሃይማኖተኛ ግራ ይገባዋል። በቪዛ ነው ወይ የሚጨፍሩት? አዎ፣ በኢየሱስ ያልሆነ የለም። ጠላት የዘጋው ተደረመሰ።
ደስ ደስ እያለኝ ነው፣ ደስ ደስ እያለኝ ነው።
አንተ ዝም ትላለህ እንዴ?
ደስ እያለኝ ነው፣ በጣም ደስ እያለኝ።
ውድድባሳ ሆይማ ኃይል ይሰማኛል። ለዓመታት የተዘጋው ተከፈተ። ጠላት የከለከለ እጅ ገባ። እኔ በራእይ እዚህ ቤት ሐናን አያታለሁ። ሳሙኤልን ይዞ የሚመጣ ሰው አለ። ጠላት የከለከለው በእጁ የሚገባ ድንኳን ውስጥ ለምን ጮህ አሜን አትለኝም? መሐራሃረ እያካባካፋዲያስ አንድም ሰው ባዶ እጁ ዛሬ ከጄፔስ አይሄድ። እግዚአብሔር ሲያስቅህ ኮርኩሮ አይደለም የምትስቀው። አማካፋዲያሳ ይስሐቅን ሰጥቶ ነው የምትስቀው። አንድ ሰው አለ አቅፎ የሚስቅ፣ ይዞ የሚስቅ። ትሰማኛለህ አደለ? የተዘጋው በር ተሰበረ፣ ኳ ብሎ ተሰበረ። ይባራ ባላላባስ by the way በጣም ከባድ ነው። 14 ዓመት፣ 14 ዓመት።
አሜን። ኢየሱስ ጌታ።
14 ዓመት።
የሚገርም ነው። 14 ዓመት በጣም።
ሶስት ልጆች ወልደሃል።
ሶስት ልጆች።
ልጆችም እዛ ናቸው፣ ባለቤትም እዛ።
እዛ ናቸው። እዛ ናቸው።
ስንት ዓመት?
14 ዓመት።
የእናንተ በጣም easy ነው ማለት ነው። አሁን ይኸውላችሁ በቅርብ ለትዳር ፈውስ የማዘጋጀው ፕሮግራም አለ ጌታ መርቶ እና አንድ ነገር ስሙኝ። ማናችሁም ቤት ትዳር መሀል የገባ ዘንዶ ይወጋል።
አሜን።
በዚህ በቴሌቪዥን አንድ ቤት እየኖሩ የለያቸው ቋንቋ የሚደበላልቅ አሁን በኢየሱስ ስም ተወጋ። አንዴ ጩና ተወጋ በልሴ። ክብር ስጡ ለጌታ። ቁጭ በሉ። እንኳን ደስ አለ።
አሜን።
እንኳን ጌታ ረዳ።
አሜን።
ተባረክልኝ።
ኢየሱስ ጌታ ነው።
ዛሬ ደግሞ ክብር ተሸክመ ነው የምትሄደው።
አሜን። በዚህ አጋጣሚ 14 ዓመት ስል ቀላል አይደለም።
እንዴ!
በጣም ብዙ ያለፉት ቀኖች በቃ ለወድቅ ስል እግዚአብሔር ሲደግፈኝ፣ እሷንም በጌታ ፊት በጣም ነው ማከብራት። ባለቤቴ በጣም ድንቅ ሴት ናት። በጣም ሶስት ልጅ ማሳደግ ማለት እኔ በዛ ሰዓት 15 ቀን እኔ ጋር ነበሩና ደውዬ አረ ልጆቹ አስቸገሩ እኔ ውሰጂ ያልኩበት ጊዜ ያለና በጣም ከባድ ነው እና እግዚአብሔር እየረዳን ነው። እዚህ አሁን እኔ ስናገር በዚህ በቻናል ላይ የሚመለከት ብዙ ሰው የሚያቆኝ ሊኖሩ ይችላሉ፣ family ዎቼ። እግዚአብሔር እነሱም ራሳቸው ተደንቀዋል። እኔ የሙጥኝ ብዬ ነው። እግዚአብሔርን የምትጠብቁ ሰዎች አላችሁ። እግዚአብሔር ይመጣል። የእውነት እግዚአብሔርን የምትጠብቁ አታፍሩ። ኢየሱስ እንዳትናወጡ ቀጥ ብላችሁ ጠብቁት እግዚአብሔርን ግራና ቀኝ ሳትሉ እና መጠበቅ በጣም ከባድ ነው። እግዚአብሔር ቤት ሆኖ በጣም ብዙ ሰዓት አለው፣ ግን አትቃጠሉም። ኢየሱስ ጌታ። እኔ ምንም ምልክት የለብኝም። ይኸው ድምቅ ድምቅ ብዬ ነው ያለሁት። ኢየሱስ ጌታ ነው። እና ይገርማቸዋል። ብዙ ሰዎች ሲያገኙኝ ሄጄ የመጣው ነው ሁላ የሚመስላቸው። ኢየሱስ ጌታ ነው። የእግዚአብሔር ስራ ነው ኢየሱስ እና በጣም እግዚአብሔርን አመሰግናለሁ።
ስሜ ምንተስኖት ወርቁ ይባላል። የመጣሁት ከሪቼ አካባቢ ነው። የምታውቁት ሰዎች ካላችሁ ከዛ አካባቢ ነው የመጣሁት። በጣም የምሰራው ስራ እግር ኳስ ነበር። እግር ኳስ እጫወት ነበር። ወደ አምስት አካባቢ ክለቦች ተጫውቻለሁ፣ በታዳጊ ደረጃ ማለት ነው። እና ዋና ቡድን ሰብሬ የምገባበትን አቅም አጣው በጣም፣ ምክንያቱም ሰዎች challenging ነው፣ እዛ ጋር በጣም ያስቸግሩኛል። አሰልጣኞች ብር ይጠይቃሉ። እንዳላልፍ አደረጉኝ ማለት ነው። እና ቤተሰብ በጣም ተቸገረ። ለምንድን ነው የማትገባው? ለምንድን ነው የማናይክ? ወደ ዋናው ቡድን ገብተህ ይሉኛል። እና እኔ በቃ በጣም እጸልያለሁ፣ ግን አይሆንልኝም ኳሱ ማለት ነው። እና በመጨረሻ ቤተሰብ ሲቸገር የውጭ process እንዲጀምር አመቻቹልኝ፣ በ credit ማለት ነው። 15 ሺህ ብር ክፍያ ከፍለው mother ነች ከየትም ከየትም ብላ በቃ እንድጀምር አደረገችኝ። እሱንም ስጠብቅ የለም ምንም ነገር። እየጠበቅኩ አጋጣሚ JPSን ሶፋ ላይ ቁጭ ብዬ አየሁ እና በውሃ የሚጸለይበት ጊዜ እዚህ ጋር የሆነ ነገር እንደሚሆን አምኜ መጣሁ እና አንድ አመት ከ3 ወር ነበር ያስቆጠረው process ኡ። የስራ ፍቃድ መጣል አለኝ ደውሎ ማለት ነው። የጀመርኩበት process ያደረግኩበት ወደ ፖላንድ ሀገር ነው። ውሃውን ጠጣው፣ ምድር ባዶ ነበረች። የእግዚአብሔር መንፈስ ግን በውሃ ይሰራ ነበር አለ እግዚአብሔር። እና በካራቴም ሰርቶ አይተነዋል እግዚአብሔር አይደል? እና በውሃ የማይሰራበት ምንም ምክንያት የለም ብዬ መጣ እና ነገሩ እንደዛ ሆነልኝ። ይሄ ለመናገር ነው።
በሩ ተከፈተ።
በሩ የ2 ዓመት የስራ ፍቃድ መጥቶላል።
ትሄዳል። ጌታ አይደል የከፈተው?
አዎ።
አንድ አመት ከምናምን የቆየ ምን ምን ክለብ ተጫውተሃል ታዳጊ?
አንድ አመት ከ3 ወር። መከላከያ፣ አዲስ አበባ ከነማ፣ መብራት ኃይል፣ ሲዳማውን ላይ ይጫል በቃሎንሲ ላይ ማለት።
አንተ ኳስ መጫወት ትፈልጋለህ?
በጣም።
አንተን እኮ አላስገባ ብለው ነው 4-1 የምንሸነፈው።
አሜን።
ይግባ አይደል?
አሜን።
እ?
አሜን።
በጌታ በኢየሱስ ክርስቶስ እድሜህን ያሳለፍክበትን ዘመንህን ያሳለፍክበትን ይሄን የእግር ኳስ ጨዋታ እንድትጫወት በባዕድ ምድር በአውሮፓ በሩን ከፍቼልሃል።
አሜን። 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 አሜን።
በኢየሱስም ከፍቼዋል።
አሜን። ሃሌሉያ።
እንዴት አይባልም የኔ ጌታ።
አሜን።
በቃ ሲያገባ በቴሌቪዥን ታየዋለህ።
አሜን።
ይሁን አለ።
ሆነ።
ተባረክ።
እሺ፣ ስሜ ቤቴሌም ይባላል። የመጣሁት ከዚሁ ከአዲስ አበባ ነው። የሆነልኝ የጨጓራ በሽታ ነበረብኝ እና ብዙ ጊዜ ያመኛል፣ 3 ዓመት ምናምን እና ብዙ ይጸልይልኛል። አንድ ሳምንት ይተውኛል። ከዛ በኋላ ምበላው አይስማማኝም፣ ሆዴን ይነፋኛል እና በጣም አሞኝ ነበር እና እዛ ጋር ነበር የተቀመጥነው የውሃ ቀን። ከዛ ውሃ የተጸለይ በቃ ዛሬ ካላችሁ በሽታ ትገላገላላችሁ እያለ ነበርና prophet አሜን እያልኩ ነበርና ያኔውኑ እግዚአብሔር እየነካኝ ነበር። ከዛ ውሃውን ጠጣው። ውሃውን ስጠጣ እንዴት ነው እሳት ላይ ውሃ ሲጨመር እንዴት ነው ችስ እያለ እንትን የሚለው እንደዛው እያለ እየለቀቀኝ ሄደ። ስመጣ ከቤት በጣም እያመኝ ነው። ኧረ አልቻልኩም እያልኳት ነበር። Mother አይዞሽ ዛሬ አንቺ ቀን ነው ትለኝ ነበርና በጣም ሆዴ ነፍቶኝ ኧረ አልቻልኩም፣ ኧረ እርጉዝ ሴት መሰልኩ እላታለሁ። አይዞሽ አንቺ ቀን ነው ትለኝ ነበርና ከዛ እዛ ጋር ጠጣ ወዲያው ለቀቀኝ። ቤት ስገባ የፈለኩትን በላለው፣ የፈለኩትን ጠጣለው። አይስማማኝም። ምንም ብበላ ምንም ብጠጣ ስራ እንኳን እየሰራው ያለው በቃ ኧረ አንቺ ልጅ ምንድን ነው ትለኛለች ልጅቷ። ሆድሽ እኮ ተነፋ። አፍራለሁ አንዳንዴ እና በጣም ነበር የሚያመኝ። ከዛ በሽታ ተገላግያለሁ። ሁለተኛው ደግሞ የአንጀት ቁስለት ነበርና በቃ ሆዴን እንደዚህ ይዤ ነው ልብስ የምዞረው የትም እና በጣም ነው የሚያመኝ። ስተኛ ብርድ ልብስ ምናምን አይነካኝም። እንደዚህ ይዤ ነው በቃ ብርድ ልብስ ምናምን አልለብስም። ከዛ በጣም ነው የሚያመኝ፣ ይጨነቃለሁ፣ ይጸለይልኛል። ግን የሆነ አንድ ሳምንት ምናምን ጋብ ያደርግና ከእንደገና ይመለሳል። ከዛ በጣም እና የዛን ቀን ደግሞ የዘይት ቀን ነበር። በዘይት እየተጸለየ ዛሬ እኔ ቀን ነው እያልኩ ነበር። እዚህ ጋር የሆነ ቃል እያወጣችሁ ይህን ዘይት ተቀቡ እያሉ ነበር prophet እና ዘይቱን አሜን እያሉ ከዚህ ላይ ጠርጌ ወዲያው እዚህ እየሄድኩ ነበር እንደውም ሆዴን የነካሁት። ከዛ የለም እንዲህ አልኩኝ፣ ግራ ገባኝ። ሱሪ መልበስ አልችልም፣ ልብስ መንካት እኔን አይችልም። በቃ እንዲህ ስቀመጥ እንዲህ ነው ይዤ ነው የምቀመ። አንዳንዴ አፍራለሁ፣ ሰው ምን ይለኛል አለው። ኩላሊት ነበረብኝ። የኩላሊቱ የዛን ቀን ነበረ በዘይት በቃ ኩላሊቴም ዛሬ ተፈውሻለሁ፣ ምንም ነገር የለም እል ነበርና ትንሽ መንገድ ከሄድኩ ያስነክሰኛል፣ እግሬ ያብጣል፣ ይጠዘጥዘኛል፣ አልችልም። ትንሽ በቃ ስራ መስራት አልችልም፣ ያመኛል። ከዛ እግዚአብሔር ገላግሎኛል። አሜን። አሁን ከዛ ወዲህ በቃ የለም፣ ያው normal ነው። እበላለሁ፣ ጠጣለሁ፣ ልብስ የፈለኩትን ለብሳለሁ፣ ተኛለሁ።
ብርድ ልብስ ቢነካኝ ምንም በቃ አሁን ድሮ ግን እንዲህ ይዤ ነው የምተኛው። በጣም ጭንቀት ነበረ እና የዛን ቀን እዛ ጋር ዛሬ አንቺ ቀን ነው ትለኝ ነበር mother። ጠጣው የለም እዛው ነው እየለቀቀኝ የሄደው መንፈስ ቅዱስ። በቃ የሆነ ገና ውሃውን ስጠጣ ሲለቀኝ ሁሉ ይታወቀኛል እና ይሄ ሆኖልኛል።
ግድ የለሽም። ይሄ የውሃ ፕሮግራም ድጋሚ ይዘጋጅ።
አሜን ሃሌሉያ አሜን አሜን።
ተባረኪ። እንኳን ጌታ ረዳሽ።
ስሜ ቤርሳቤ ይገዙ ይባላል። የመጣሁት ከድሬዳዋ ነው። በቲቪ እያየሁት ነበር ነብይ ሄኖክን። ከዛ ድሬዳዋ እያለሁ በቃ ወዲያው አዲስ አበባ እንደሄድኩ መጀመሪያ እሱ church ሄጄ እካፈላለሁ ብዬ በጣም እንትን ብዬ ነበረ። እንደመጣው ደግሞ ተካፈልኩኝ። በተደጋጋሚ እየመጣው እዚህ church መካፈል ጀመርኩኝ። እዛ ጋር ቁጭ ብዬ አንድ ቀን የእግዚአብሔር ሰው የፈውስ ፈውስ እያለፈ ነው እና ቅባት እየጸለየ ነበር፣ በጣም እያገለገለ ማለት ነው። እኔ ደግሞ አሜን ብዬ አልኩ። በመንፈስ በጣም እያመለኩ ነበር። ከዛ በህልሜ ቤት ሲሄድ ጡቴ በፊት ያመኝ ነበር፣ ከአስራ ምናምን ዓመት በፊት ማለት ነው። በልጅነት ያመኝ ነበር እና አክስቴንም በልጅነቷ ካንሰር ገሏታል። እሷ ከሞተች በኋላ ጡቴን ሲያመኝ እንዲህ ለምንድን ነው የሚያመኝ ብዬ ፈራ ነበረ እና እዚህ መጥቼ ተመርምሬ አዲስ አበባ እጢ ነገሮች አሉ፣ ግን አሁን አይደለም የሚወጡት ሲያድግ ነው ሲለኝ እኔ በቃ ሁልጊዜ የተጸለየበት ውሃ ዘይት እቀባለሁ። ከዛ እንደዛ እያልኩ በጣም ያመኝ ነበር የዛን ጊዜ ከ12 ዓመት በፊት ማለት ነው። ከዛ እዚህ መጥቼ በህልሜ ጡቴ እንደዚህ ትልቅ ሆኖ ቀኝ ጡቴ እንደዚህ ብጥ ብሎ ምናምን አያለው። ወይኔ ጡትሽ ጫፉ ተቆረጠ ሲሉኝ እንዲህ ሳይ አለ ጫፉ ግን አለ። ከዛ ያበጠውን እንደዚህ በእጄ መጥቼ እንደዚህ ስነካው ወተት እንደ እንገር ነገር እንደዚህ በጣም በረጅሙ ሲወጣ አየው እንዲህ ስነካውና ስጫን። ከዛ ወይ እግዚአብሔር እንደፈወሰኝ እዚህ መጥቼ ፈውሱ እንዳገኘኝ ማለት ነው። ጠላት ያሰበብኝ ነገር እንደፈረሰ በእኔ ላይ እንደማይሆን እና ጡቴን ጠላት በቃ በሌላ በሽታ እንትን ብሎ ነበር አስቦ ነበር እና እግዚአብሔር ቀድሞ እንደፈወሰኝ እዚህ በመምጣቴ ጌታ የዛን ቀን እንደነካኝ አመንኩኝ እና በሽታው ከውስጤ እንደወጣ አመንኩኝ እና ክብር ለእግዚአብሔር ይሁን፣ ምስጋና ለእግዚአብሔር።
አሜን። ተባረኪልኝ።